ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ ቻናላችን ቤተሰቦች እንደምን አላችሁ? ዛሬም በአዲስ መረጃ መጥተናል። ኮምቦልቻ ሙስሊም ማህበረሰብ ምርጫው ላይ እንደማይሳተፉ አስታወቁ። ሙስሊሙ ማህበረሰብም የሚከተሉትን አምስት የአቋም መግለጫዎች አውጥቷል። አንደኛ፣ በሰፊው ሙስሊም ማህበረሰብ ላይ እየደረሱ ያሉ በርካታ የመብት ጥሰቶችን በገለልተኛ አካል ምርመራ እንዲደረግ። ሁለተኛ፣ ሰብአዊና ዲሞክራሲያዊ መብቶቻቸው እንዲከበሩ። ሶስተኛ፣ ተቋሙ ከምርጫ በፊት ኦዲት እንዲደረግ። አራተኛ፣ በህገ መንግስቱ አንቀጽ 27 ንዑስ ቁጥር 1 እና 3 የተጠቀሱት መብቶች እንዲከበሩ። አምስተኛ፣ በህገ መንግስቱ አንቀጽ 27 ንዑስ ቁጥር 2 የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋትና ለማደራጀት የሚያስችላቸውን የሃይማኖት ትምህርትና የአስተዳደር ተቋማት ማቋቋም ይችላሉ በሚል ለዜጎች በተሰጠው መብት መሰረት ሰፊው ሙስሊም ማህበረሰብ የራሱን ተቋም እንዲያቋቁምና ህገ መንግስታዊ መብቱን ተፈጻሚ እንዲሆንልን በማለት ጠይቀዋል። ሙሉ መግለጫው እንደሚከተለው ይቀርባል።
ቢስሚላህ ራህማን ራሂም። የ2017 የመጅሊስ ምርጫን በሚመለከት ከኮምቦልቻ ሪጂኦፖሊታን ከተማ አስተዳደር ሱፍያ ሙስሊም ማህበረሰብ የተሰጠ መግለጫ። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በአንድ ወገን አደረጃጀት መያዙን ተከትሎ በአህለ ሱና ወልጀማዓ ሱፍያ ሙስሊም ማህበረሰብ ላይ ከፍተኛ ሰብአዊ መብት ጥሰት ደርሷል። አሁንም ቀጥሏል። ተቋሙን ከታለመለት ዓላማ ውጭ ሽፋን በማድረግ ለማመን የሚከብዱ በርካታ ግፎችን አድርሰዋል። ተቋሙንም እንደ ማጥቂያ መሳሪያም ተጠቅመውበታል። በዚህም ምክንያት በሙስሊሙ መካከል እንዲሁም በሌሎች እምነቶች መካከል የሚፈጠሩ ሰጣ ገባዎች መነሻቸው ከዚሁ ተቋም ሆኗል። ያለፉትን 3 ዓመታት የኢትዮጵያ ሰፊው ሙስሊም ማህበረሰብ በታላላቅ መሪዎቹና አባቶቹ በተቋቋመው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ባይተዋር ከመሆኑም በላይ ከ1400 ዓመታት በላይ በሀገራችን የቆየው ነባሩ የእስልምና መስመር አደጋ ላይም ወድቋል። ይህ ቡድን በአህለ ሱና ወልጀማዓ ሱፍያ ሙስሊም ማህበረሰብ ላይ ካደረሳቸው የመብት ጥሰቶች መካከል ግድያ፣ ድብደባ፣ ከፍተኛ አካል ማጉደል፣ አንዳንድ የጸጥታ አካላት ጋር በትብብር በርካታ ሙስሊም ማህበረሰብን ያለ አግባብ ለእስር መዳረግ፣ ማፈናቀል፣ ከ10 በላይ መሳጅዶችና ሐሪማዎች ተነጥቀው ለአንድ ቡድን ተላልፈው ተሰጥተዋል። ከ120 በላይ የእምነቱ መሪዎች ተባረዋል። የዕለት ተዕለት ሃይማኖታዊ ክንውኖች ተከልክለዋል። ሀገራዊ እሴቶችን አጥፍተዋል። የተሳሳተ መረጃ በመስጠት በመንግስትና በሰፊው ሙስሊም ማህበረሰብ መካከል ግጭት እንዲኖር አድርገዋል። እነዚህንና ሌሎች የመብት ጥሰቶችን በሚመለከት ከታችኛው የመንግስት ተቋም እስከ ፌዴራል የመንግስት ተቋማት አቤቱታዎችን በሰላማዊ መንገድ ያቀረብን ቢሆንም የዜጎችን የመብት ጥያቄዎች በጊዜ አለመመለሳቸው ወደፊት ይበልጥ በስጋት እንድንኖር አድርጎናል። ከላይ የተጠቀሱት የመብት ጥሰቶች ቢደርሱብንም ለሀገር ሰላምና ልማት ሲባል እንዲሁም ችግሮቻችንና መብቶቻችንን በምርጫ ይመለሳሉ በሚል በትዕግስት የጠበቅን ቢሆንም ምርጫው እንዴት ታሰበው ሁሉም የሚሳተፍበት ሳይሆን የጥቂት ግለሰቦች ብቻ ሆኖ ቀርቷል። የምርጫውን ኢፍትሐዊነትና አግላይነት በሚመለከት ከጅምሩ ጀምሮ ለጠቅላይ ምክር ቤቱ፣ ለምርጫ አስፈጻሚ ቦርዱ እንዲሁም ከ10 ጊዜ በላይ ለሰላም ሚኒስቴር የቀረበ ቢሆንም የተሰጠው ምላሽ በተስፋ እንድንቆይ ብቻ ሆኖ ተመልክተነዋል። በተለይ ጠቅላይ ምክር ቤቱና ምርጫ አስፈጻሚ ቦርዱ ምርጫውን በሚመለከት ሀገር አቀፍ ቅሬታ እንዳለ እየታወቀ ምርጫው ያለምንም ቅሬታና ተቃውሞ በሰላም እየተካሄደ ነው የሚል ሰፊው ሙስሊም ማህበረሰብ የናቀ ኃላፊነት በጎደለው አካል የተሰጠ መግለጫ ስንሰማ በእጅጉ አዝነናል። በምርጫው የተሳተፈው የሙስሊም ማህበረሰብ ቁጥር ለምርጫ ብቁ ከሆነው ማህበረሰብ ቁጥር አንጻር ሲታይ 1% የማይሞላ መሆኑ ምርጫው አግላይና ኢፍትሐዊ መሆኑን ያረጋግጣል። በመሆኑም ስንመኘው የነበረውን የሙስሊሙን አንድነት፣ ሰላምና ጠንካራ ተቋም በጋራ እንመስረት ጥያቄዎች መልስ አለማግኘታችን ከልብ አሳዝኖናል፣ ተስፋም አስቆርጦናል። ስለዚህም ሰፊው ሙስሊም ማህበረሰብ ከጠየቃቸው በርካታ ጥያቄዎች ውስጥ አንዱም ያልተመለሰ በመሆኑ በዚህ ምርጫ ላይ የማንሳተፍና የምርጫውን ውጤት እውቅና የማንሰጥ መሆኑን እናሳውቃለን። በዚህም መሰረት የተከበራችሁ የኮምቦልቻ ሱፍያ ሙስሊም ማህበረሰብ ምርጫው የኛን መብት ያላከበረና አግላይ በመሆኑ በዚህ ምርጫ ላይ ከሚደረግ ማንኛውም እንቅስቃሴ እንድትቆጠቡ እናሳስባለን። በተጨማሪም ማህበረሰባችን በራሳችሁ ገንዘብና ጉልበት የገነባችኋቸውን መስጂዶችን፣ ሀሪማዎችን፣ መሻይኾችንና የእምነት መሪዎች በአጠቃላይ የዲኑን መስመር የመጠበቅና የማስጠበቅ ግዴታ ስላለባችሁ በሰላማዊ መንገድ ከንጥቂያ እንድትከላከሉና ዲናዊ ኃላፊነታችሁን እንድትወጡ እናሳስባለን። በመሆኑም በምርጫው ላይ እንድንሳተፍ ያደረግነው ጥረት ስላልተሳካ በመሆኑም በምርጫው ላይ እንድንሳተፍ ያደረግነው ጥረት ስላልተሳካ ቀደም ብሎ ሲደርሱብን የነበሩ ተቋማዊ ጥቃቶች ከምርጫ በኋላ ስለሚቀጥሉ መንግስት የዜጎቹን ደህንነትና መብቶች የማስጠበቅ ኃላፊነት ስላለበት ከዚህ በታች የሚከተሉትን የህልውና ጥያቄዎች እናቀርባለን። አንደኛ፣ በሰፊው ሙስሊም ማህበረሰብ ላይ እየደረሱ ያሉ በርካታ የመብት ጥሰቶችን በገለልተኛ አካል ምርመራ እንዲደረግልን እንጠይቃለን። ሁለተኛ፣ ሰብአዊና ዴሞክራሲያዊ መብቶቻችን እንዲከበሩልን እንጠይቃለን። ተቋሙ ከዚህ በፊት ለሰራው ስራ ከምርጫ በፊት ኦዲት እንዲያደርግ እንጠይቃለን። በህገ መንግስታችን አንቀጽ 27 ንዑስ ቁጥር 1 እና 3 የተጠቀሱት የዜግነት መብቶች እንዲከበሩልን እንጠይቃለን። በመጨረሻም መንግስትም ይህ እየተካሄደ ያለው ምርጫ ሰፊው ሙስሊም ማህበረሰብ ያላሳተፈ በመሆኑ ምርጫው ለሙስሊሙ ማህበረሰብ አንድነትና ሰላም እንዲሁም ለሀገር ደህንነት ስጋት በማይሆንና ቅቡልነት በሚኖረው መልኩ እንዲከናወን መንግስት አስተዳደራዊ ጣልቃ ገብነት እንዲያደርግ እንጠይቃለን። ይህ የማይሆን ከሆነ ግን በህገ መንግስታችን አንቀጽ 27 ንዑስ ቁጥር 2 የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋትና ለማደራጀት የሚያስችላቸው የሃይማኖት ትምህርትና የአስተዳደር ተቋማት ማቋቋም ይችላሉ በሚል ለዜጎች በተሰጠው መብት መሰረት ሰፊው ሙስሊም ማህበረሰብ የራሱን ተቋም እንዲያቋቁምና ህገ መንግስታዊ መብታችን ተፈጻሚ እንዲሆንልን በሰፊው ሙስሊም ማህበረሰብ ስም በአክብሮት እንጠይቃለን። ነሐሴ 8 2017 ዓ.ም፣ የኮምቦልቻ አህለ ሱና ወልጀማዓ ሱፊ ሙስሊም ማህበረሰብ።